ማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 42 ድረስ። ጌታ የተመሰገነ ይሁን። ማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 42 ድረስ። ጌታ ቢፈቅድ ከሚቀጥለው ሳምንት ጀምሮ የጌታ ምሳሌዎችን በተከታታይ እንማራለን። ያንን ለመጀመር ግን ምዕራፍ 12፣ ማቴዎስ ወንጌል ምዕራፍ 12 ጥሩ background ስለሚሰጠን እሱን ተመልሰን እናየዋለን። ዛሬ ከምዕራፍ 12 ጥቂት part ብቻ የማነሳበት ምክንያት ያምም ጭምር ስለሆነ እናነሳለን። ግን ተመልሰን next week የምንመጣበት ጉዳይ ይሆናል። የጌታን ምሳሌዎች በማንበብ ከቆያችሁ አብራችሁኝ አብረን እየተማማርን እንቀጥላለን ማለት ነው። ስለዚህ የሚቀጥለው ዓመቱ እስኪያልቅ ድረስ የጌታን ምሳሌዎች በመማር እንቆያለን። ማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ 42 ድረስ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና፣ መምህር ሆይ፣ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ማቴዎስ ወንጌል ምዕራፍ 12 በጣም ለየት የሚል ምዕራፍ ነው። ምክንያቱም ከዚህ ምዕራፍ ላይ ነው ጌታችን ኢየሱስ ክርስቶስ በተደጋጋሚ ከጸሐፍትና ፈሪሳውያን ጋር፣ በጊዜው ከነበሩ የሃይማኖት ክፍል መሪዎች ጋር ፊት ለፊት የተጋጨበት ነው። እንደውም ከዚህ የተነሳ ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። እነዚህ ማቴዎስ ወንጌል 12 ውስጥ የሆኑት ነገሮች happen ስላደረጉ፣ በተከታታይ ስለሆኑ ከምዕራፍ 13 በኋላ በምሳሌ መናገር ይጀምራል። ለዚህ ነው እዛ ቦታ ላይ ማቴዎስ 13 ላይ ስደርስ ለምንድን ነው በምሳሌ አሁን መናገር የጀመርከው ብለው ይጠይቁታል። ምክንያቱ እዚህ ምዕራፍ 12 ላይ ታገኙታላችሁ። እስከዚህ ድረስ በግልጽ ነበር የሚናገረው፣ በግልጽ ነበር የሚናገረው፣ የሚያስተምረው። ብዙ ጠለቅ ያሉ ትርጉም የሚያስፈልጋቸው ምሳሌዎችን እየተናገረ አላስተማረም። ማቴዎስ 12 ላይ ሁሉንም አንመለከተውም። የመጀመሪያው ክፍል ስለ ሰንበት ነው የተጣላው። ደቀ መዛሙርቱ በሰንበት እሸት ቀጥፈው ሲበሉ አይተው ለምንድን ነው እንደዚህ የሚያደርጉት ብለው ቢሉ እሱ ቀጥታ መልስ መለሰላቸው። ምሕረትን እወዳለሁ መስዋዕትን አይደለም ብሎ እንደተናገረ አታውቁም? ዳዊት በቤተ መቅደስ እንደዚህ እንዳደረገ አታውቁምን? እያለ ቀጥታ ፊት ለፊት ሰንበትን በተመለከተ ተጋጨ። እንዲያውም ይባስ ብሎ ደግሞ ወደ ምኩራባቸው በገባበት በዚያ ዕለት ምኩራብ እጁ የሰለለችለት ሰው አመጡ። በቃ እስቲ ይፈውሰዋል ወይስ ሰንበት ያከብራል ብለው፣ እሱ ግን ለሰው ግድ የሚለው ስለነበረ ጠየቃቸው። በሰንበት መልካም ማድረግ ይፈቀዳል ወይስ አይፈቀድም አላቸው። እስኪገርመው ድረስ ጸጥ አሉ። ከእናንተ መካከል በጉ በጉድጓድ ቢገባ ከጉድጓድ የማያወጣው ማን ነው ቢሉ ጸጥ አሉ። ያን ጊዜ ሰውየውን ጌታ ዘርጋት አለው እጁን። እጁ እንደ ሁለተኛው እጅ ደህና ሆነች። ፈሪሳውያን በጣም ተቆጥተው ከዚያን ቀን ጀምሮ ሊገሉት እንዴት እንደሚያጠምዱት ይፈልጉበት ጀመር። እና ማቴዎስ ወንጌል ምዕራፍ 12 የግጭት አይነት ምዕራፍ ነው። ከዛ ቀጥሎ በጣም ብዙ ሰዎች አመጡለት፣ እነሱን እያንዳንዳቸውን ፈወሳቸው ይለናል ቁጥር 15 ጀምሮ። ብዙ ሰዎች ተከተሉት፣ ብዙዎችንም ደግሞ ሁሉንም ነው እንደሚለው ወንጌላዊው ፈወሳቸውና እንደውም እንዳይገልጡት አዘዛቸው ይላል። Already በጠብ የተጀመረ ነገር ነው። ስለዚህ አሁን እንዳይገልጡት፣ ስራ ትንሽ እንዲሰራ፣ ትምህርት እንዲያስተምር፣ ጊዜው እንዲጠቀምበት እንዳይገልጡት ብሎ አላቸው። በቃ አትናገሩ፣ ተፈውሳችኋል፣ አትናገሩ እያለ ነው የሄደው። ቁጥር 22 እስከ 32 እዚሁ ምዕራፍ ላይ ጋኔን ያደረበት ሰው፣ ምን ያደረበት ነው ያልኩት? ጋኔን ያደረበት ሰው፣ ጋኔኑ ስላደረበት መናገር አይችልም። ጋኔኑ ስላደረበት መስማት አይችልም። እና እንደዚህ ሶስት ድርብ ተአምራት አደረገላቸው። ሰውየውን ብድግ አደረገውና ሶስት ተአምር በአንድ ጊዜ፣ ሶስት ባንድ ይባላል ይሄኛው አይነት ተአምር። እና አጋንንቱን አወጣው፣ ሰውየው ነፃ ሆነ።
ክብር ለእግዚአብሔር ይሁን። እንዲናገር አደረገው፣ እንዲሰማ አደረገው። እሺ አሁን ምን ይላሉ? ግን already የተበሳጨ ነገር ስላላቸው፣ የተጣላ ነገር ስላላቸው ውስጣቸው፣ አይ በብዔልዜቡል አለቃ ነው የሚያወጣው አሉት። ያን ጊዜ ጌታ በጣም አዘነ። እኔን የፈለጋችሁትን መናገር ትችላላችሁ፣ ግን በእግዚአብሔር መንፈስ የተሰራውን ይሄን ስራ ያጋንንት ታደርጋላችሁ? የሰይጣን መንግስት እርስ በርሱ ቢለያይ እንዴት ሊቆም ይችላል? ሰው እኮ ከሰይጣን እጅ ሰው መንጥቆ ማውጣት የሚችለው ኃይለኛውን አስሮ እንደሚበዘብዙት ነው። ከሱ በሚበልጥ ኃይል ነው የወጣው። በመንፈስ ቅዱስ ይህን ስራ ከሰራው እንዴት በአጋንንት መንፈስ ትላላችሁ? በሰው ልጅ ላይ የምትናገሩት ነገር ይሰረይላችኋል፣ ነገር ግን በመንፈስ ቅዱስ ላይ የምትናገሩት ግን የማይሰረይ ኃጢአት ነው አላቸው። ነገሩ ጥሩ አይደለም። በቃ ማቴዎስ ወንጌል ምዕራፍ 12 እንደዚህ አይነት ነገር በጣም ቀጥታ እሱ የሚናገራቸው ጀመር። እነሱም በጣም ያፈጠጠ ሆኖ ይናገሩ ጀመር። ደግሞ እናንተ አላቸው መጨረሻ ላይ፣ አንድን ዛፍ ወስዳችሁ ክፉ ነው ወይ መልካም ነው በሉ። በቃ ዛፉ ፍሬው መልካም ከሆነ መልካም ዛፍ ነው በሉት። ዛፉ ደግሞ ክፉ ከሆነ ክፉ ዛፍ ነው በሉ። ስለ እያንዳንዱ ስለምትናገሩት ነገር መልስ ትሰጡበታላችሁ ብሎ እግዚአብሔር በጥብቅ ቃል ተናገራቸው። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ እያለ አሁን ወደ ተነሳንበት ክፍል ደረስኩ ማለት ነው። እና መጥተው በዚያን ጊዜ ነው የሚለው ቃሉ ራሱ ሲጀምር፣ በዚያን ጊዜ ከፈሪሳውያንና ከጻፎች አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። ስንት ምልክት አይተዋል? እዚህ ክፍል እንኳ ብዙ ሰዎች ተከትለው ሲፈወሱ አይተዋል። እንደውም ሶስት በአንድ ተአምር ሁሉ አድርጎላቸዋል። ጋኔኑን አውጥቶ ዲዳው እንዲናገር ደንቆሮ እንዲሰማ አድርጎ እንዲህ አይነት ጥብቅ የሆነ ምልክት አድርገዋል። ልቦና ካላቸው ቀደም ብሎ ብዙ ተአምራቶች ጥቂቱን እንጀራ ጥቂቱን አሳ ሲያበዛ አይተዋል። እና አሁንም መጥተው ያው የተቸገረ ልብ እኮ ምንም ተአምር ቢያይ ወደ እግዚአብሔር ወዳሰበለት አይደርስም። ልብ ነው መፈወስ ያለበት። የተአምር እጥረት አይደለም ሰውን የሚያንከራትተው። የተአምራት እጥረት አይደለም ሰውን ወደ ሰሜን ወደ ደቡብ የሚያዞረው። ለታምር ታምርማ ትልቁ ታምር ተገልጧል። ክብር ለአምላካችን ለእግዚአብሔር ይሁን። እና እነሱ ሌላ ታምር ደግሞ ከአንተ አንድ ነገር እንይ አሉት። ላዩት መልስ ሳይሰጡ፣ already ላዩት ነገር መልስ ሳይሰጡ ሌላ ምልክት ይጠይቃል። አንዳንድ ጊዜ ሰው ይደውልላችሁና እንደዚህ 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 ያለ በስልክ መልእክቱን ሲነግራችሁ እናንተ እንደምን ጣልቃ እንትን ብላችሁ ፈልጋችሁ ሰውየው ትንፋሽ ሊስብ ሲቆም ሊሆን ይችላል። Text መልሼ ልኬልህ ነበር አነበብከው ትሉታላችሁ። መልእክት ደውዬልህ ነበረ ሰማኸው ትሉታላችሁ። No, no, no፣ አልሰማሁም አላየሁም ሲላችሁ ያኔ መለስ ትላላችሁ። ለካ ይህን ሁሉ የሚናገረው ሳያይ ሳይሰማ ነው። አንዳንዴ ሰው እንደሱ ነው የሚሆነው። እግዚአብሔር በፊቱ ያደረገው ተአምራት እያለ ለሕይወቱ የሚጠቅም ለመንፈሱ የሚጠቅመው የረባ ነገር መልካሙ ነገር እግዚአብሔር የሰራው እያለ እሱን ሳያስተውለው ለዚያ መልስ ሳይሰጥ ከዚያ ጋር ላለው ነገር ሳይገናኝ ሌላ ነገር ይፈልጋል። ላዩት መልስ ሳይሰጡ። ለነገሩ ከእግዚአብሔር ዘንድ ምልክት የሚሰጥ ነገር ነው እንጂ demand የሚደረግ ነገር አይደለም። እግዚአብሔር የሚያደርገው ተአምር፣ እግዚአብሔር የሚያደርገው ምልክት፣ እግዚአብሔር የሚሰራው ድንቅ ነገር በሙሉ ሰው እግዚአብሔርን demand አድርጎ አስጨንቆ ግዴታ በእግዚአብሔር ላይ ጥሎበት የሚያደርገው ነገር ሳይሆን በልመና በስጦታ መልክ የሚሰጥ እግዚአብሔር በቸርነት የሚያደርገው ነገር ነው። ምን ጊዜ እግዚአብሔር ተአምር ካደረገ የተቸገረ ሰው ስላለ ሩህሩህ እግዚአብሔር፣ ቸር እግዚአብሔር፣ አንጀቱ የማይችል እግዚአብሔር ጣልቃ ገብቶ ታምራት ያደርጋል። እግዚአብሔር ክብሩን መግለጽ ሲፈልግ፣ እንቆቅልሽ መፍታት ሲፈልግ፣ እግዚአብሔር ታላቅ አምላክ ክብሩን ማሳየት ሲፈልግ ጣልቃ ገብቶ ታምራት ያደርጋል። ምን ጊዜም የሰው ችግር ለመፍታት እግዚአብሔር ያደርጋል። ክብሩን ብዛት ለማሳየት እግዚአብሔር ያደርጋል እንጂ ለመኖሩ፣ እግዚአብሔር ለመቻሉ፣ ለሕልውናው ማረጋገጫ ለመስጠት ግዴታ ኖሮበት እንደ ሰርተፍኬት የሚያሳየው ነገር ታምር የለም። እንደውም እግዚአብሔር እንደው አንተ ካለህ ብለው ሲሉት ዝም የሚል ነው የሚመስለኝ። ምክንያቱም እግዚአብሔር ባይኖር እኛም የለንማ። አንተ ካለህ ከተነፈስክ እግዚአብሔር አለ። አንተ ቆመህ ካለህ፣ አንተ በሕይወት ካለህ፣ የቱንም ያህል በእሳት ብትከበብ፣ በውሃ ብትከበብ፣ የቱንም ያህል በአስጨናቂዎች መካከል ብትገኝ፣ if you exist፣ አንተ ካለህ፣ በሕይወት ካለህ፣ አምላክህ እግዚአብሔር አለ። ሰማይ ምድር የሠራ እግዚአብሔር አለ። የሚያጸና አምላክ እግዚአብሔር አለ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ታምራት የሚያደርገው ስለራራልን ነው። ክብሩን መግለጽ ፈልጎ ነው እንጂ እግዚአብሔር ለመኖሩ ማስረጃ ለማንም መስጠት አይጠበቅበትም። አምላካችን እግዚአብሔር የተባረከ ይሁን። ሃሌሉያ! እንዴ፣ ታዲያ በኢሳይያስ ዘመን እሳት የሚጥል አምላክ ይሁን ተብሎ አልተወራረዱም? እንደ እግዚአብሔር እሳትስ አልጣለም ብሎ የሚጠይቅ ሰው ካለ እግዚአብሔር በዚያን ቀን እሳት የጣለው አለሁ ለማለት ከቶ አይደለም። እግዚአብሔር በዚያን ቀን እሳት የጣለው በሁለት ልብ ታነክስ የነበረችውን እስራኤልን፣ በአምላኳና ባመጣቻቸው ጣዖት መካከል ትዋልል የነበረችውን እስራኤልን እግዚአብሔር አየና ራራላት። ከወደቀችበት ያነሳት አምላክ አየና ራራላት። ለአባቶቿ ቃል ኪዳን የገባ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አየና ራራላት። እነሱን ያድን ዘንድ፣ እነሱን ይመልስ ዘንድ፣ ወደ ትክክለኛው እምነትና ሕይወት ይመልሳቸው ዘንድ እግዚአብሔር ከሰማይ እሳት ጣለ እንጂ አለሁ ብሎ ከባኦል ጋር ተፎካክሮ አይደለም። እንዴት እግዚአብሔር ከሰው ጋር ይፎካከራል? እንዴት እግዚአብሔር ሰው ከሰራው የእጅ ስራ ጋር ይፎካከራል? It is not fair። አምላክ እግዚአብሔር ሕያው ነው። አምላክ እግዚአብሔር ሁሉን የሚችል አምላክ ነው። አምላክ እግዚአብሔር ለዘላለም ዓለም ዓለም ነዋሪ የሆነ አምላክ ነው። እግዚአብሔር አምላክ ይባረክ። እና የዛሬው ትምህርታችን ዋናው ነገር እግዚአብሔር already ለሰጠን ምልክት፣ እግዚአብሔር already ለገለጠልን ነገር ምላሽ እንድንሰጥ ልቦናችንን ለማነቃቃት፣ ምላሽ እንድንሰጥ already ላገኘነው፣ ለሌላ ነገር ከመሮጣችን በፊት፣ ሌላ ምልክት ከመፈለጋችን በፊት ለተገለጠልን ለዚያ እግዚአብሔር እንደተናገረኝ ላወቅኩት ነገር፣ እግዚአብሔር ብቻ እንደሰራው ለተረዳሁት ነገር፣ እግዚአብሔር ጣልቃ ገብቶ ላደረገው ነገር ምላሽ እንድሰጥ ለዚያ ልቦናችንን ለማነቃቃት ነው። እንደገና ደግመን ክፍሉን እናንብበው። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና፣ መምህር ሆይ፣ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚህ አለ። ጌታ ምልክት እንፈልጋለን ብለው ለመጡት ይሄ እኮ ጥያቄ ብዙ ጊዜ ተጠይቋል። እንደውም ከመጀመሪያው ጀምሮ ጌታ የሚጠየቀው ነገር ነው። አንድ ጊዜ ዮሐንስ ወንጌል ምዕራፍ 2 ላይ ታገኙታላችሁ። ቤተ መቅደስ ገብቶ ጌታ ሸቃጮችን አባረረ፣ ጠረጴዛቸውን ገለበጠ፣ ጅራፍ ሰርቶ አስወጣ። ሲጨርስ ጸሐፍትና ፈሪሳውያን መጡና ንገረን እስቲ ይሄንን እንደምታደርግ በምን ስልጣን እንደምታደርግ እናውቅ ዘንድ እስቲ ምልክት አምጣ አሉት። ሲጀምር ጀምሮ የሚጠየቀው ጥያቄ ነው። ምልክት አድርግ፣ አንተ የምትለውን እንደሆንክ ለማወቅ ምልክት አምጣ። ሊፈትኑት እንደሱ ይሉት ነበር። ሰይጣንም መስቀል ላይ ወስዶ በመስቀል ላይ ተቸንክሮ ሳለ የጠየቀው የእግዚአብሔር ልጅ ከሆንክ እስቲ ያድንህ ውረድ። ምልክት ነበር የሚጠየቀው። ጌታ ደግሞ እንደዚህ ሲፈልጉት ዝም ነው የሚለው። ሄሮድስ አስፈልጎ ባላገኘው ጊዜ ታስሮለት መጣ። ታስሮለት መጣ። ደስ አለው፣ ተቀበለው። የእግዚአብሔር ሕዝብ ሆይ አስተውሉ። ሄሮድስ በዙፋን ላይ ተቀምጦ ሄሮድስን ነፍሱን ሁሉ የፈጠረ ጌታ፣ ሰማይ ምድር ቀጥ አድርጎ የያዘ ጌታ እስረኛ ሆኖ ከታች ሆኖ ተገናኙ እና ቢያናግረው ዝም አለ፣ ቢያናግረው ዝም አለ፣ ቢያናግረው ዝም አለ። ንገረኝ እንጂ ልፈታህ እችላለሁ፣ ላስርህ እችላለሁ አለው። እስኪገርመው ድረስ ዝም አለው። ከላይ ካልተሰጠህ በስተቀር አንተ ልታደርግ አትችልም አለው። ጌታ ዝም ነው የሚለው። ሰው በዚህ አይነት መንገድ ሲመጣ፣ በዚህ አይነት አስተሳሰብ፣ በዚህ አይነት attitude ሲመጣ ጸጥ ነው የሚለው። ጸጥ አለው። ለእነዚህም ሰዎች ጌታ ምልክት እስቲ ስጠን እንድናምን፣ በቃ እንድንቀበልህ ምልክት እስቲ አምጣ። ዮሐንስ ወንጌል ምዕራፍ 6፣ ሙሴ በምድረ በዳ አባቶቻችንን እንጀራ አበላቸው፣ ከሰማይ መና አወረደላቸው። What about you? አንተስ አንድ ነገር አታደርግም አሉት። ቆይ ቆይ ቆይ፣ ምዕራፍ 6 ላይ አይደለም እንዴ? የመጀመሪያው ጥቂት ቁጥር ላይ እኮ ነው ብዙ ሺህ ሰዎችን ጥቂት እንጀራና ዓሣ አብዝቶ ያበላቸው። እንደገና አሁን ስለ እንጀራ አወራለሁ። ለካ ምናልባት ያ ከሰማይ ስለወረደ ይሄ ደግሞ ከምድር የበቀለውን ስለማብዛት ስለሆነ ቀላል ነው ብሎ አስበውት ይሆን? ማን ነው ከእነሱ መካከል እንደሱ ያደረገ? ግን አልበቃቸውም። እሱና እስቲ የሆነ ነገር ያ መና አበላን፣ እስቲ ደግሞ አንተ አሉት። እሱ መና ያበላችሁ ሙሴ አይደለም፣ መና ያበላችሁ አባታችን አምላካችን እግዚአብሔር ነው። ሰው በልቶ በሕይወት እንዲኖርበት ግን የሕይወት እንጀራ እኔ ነኝ አላቸው። እና አይ ምንም ነገር አያደርግላቸውም ነበር። እዚህ ጋር ግን የመለሰው መልስ ቁጥር 39፣ እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። የትውልድ መልክ ድገሙት እስቲ፣ የትውልድ መልክ በሉ። የትውልድ መልክ፣ ትውልድ መልክ አለው። ትውልድ መልክ አለው። እና ምን አለ? አንድ የትውልድ መልክ ገለጸ። ክፉና አመንዝራ ትውልድ ምልክት ይሻል። የትውልድን መልክ መጽሐፍ ቅዱስ ውስጥ ታገኙታላችሁ። ማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ እዚህ ጋር ክፉና አመንዝራ ትውልድ ብሎ ነው የሚጠራው። ክፉ ነው የሚናገረው፣ የሚያስበው፣ የሚሄድበት ነገር በሙሉ selfish የሆነ፣ የራሱን የሆነ ጥቅም፣ በራሱ ዙሪያ የሚዞር ነገር ስለሆነ ክፉ ትውልድ፣ አመንዝራ ትውልድ ይለዋል። ለምን? እግዚአብሔርን በማመን ለእግዚአብሔር ያለውን ፍቅር ለገንዘብ ስለሰጠ፣ ለእግዚአብሔር ያለውን ፍቅር ለዚህ ዓለም ስለሰጠ ክፉና አመንዝራ ትውልድ ይለዋል። ሌላውን ምዕራፍ 17 ቁጥር 17 ላይ ታገኙታላችሁ። የማያምን ጠማማ ትውልድ ይለዋል። ትውልዱ መልክ አለው። ምዕራፍ 17 ቁጥር 17 ላይ ጠማማ ትውልድ ይለዋል። ጠማማ ትውልድ። ሐመሩ ሐ ላይ ደግሞ ለሰማውና ላየው ሰማያዊ ነገር ምላሽ የማይሰጥ ትውልድ። ምዕራፍ 11 ላይ ነው ይሄን የምታገኙት። ምዕራፍ 11 ላይ ቁጥር 15 እስከ 19 ለሰማውና ላየው ሰማያዊ ነገር ምላሽ የማይሰጥ ትውልድ ምዕራፍ 11 ላይ ታገኙታላችሁ። ምንድን ነው የሚለው ምዕራፍ 11 ላይ? ለሰማውና ላየው ምላሽ የማይሰጥ ትውልድ እዛ ጋር የተቀመጠው እንዴት መሰላችሁ? ጌታ ኢየሱስ ይህን ትውልድ በምን እመስለዋለሁ መሰላችሁ አለ። በገበያ ላይ እንዳሉ ልጆች ነው የምመስለው። በገበያ ያሉ ልጆች ለጓደኞቻቸው ዘፈንልላችሁ፣ አልመለሰችሁልንም። ደግሞ በለቅሶ ቀይረን ተናገርናችሁ፣ ሙሾ አወጣን፣ ለእሱም መልስ አልሰጣችሁም ብሎ አላቸው። ምን ማለቱ ነበር? ይሄ ትውልድ አላቸው መልስ አይሰጥም። በዚህ በኩል ይመቸዋል ተብሎ ቢመጣ መልስ አይሰጥም። ዮሐንስ ሳይበላ ሳይጠጣ ቢመጣ አልሰሙትም። የሰው ልጅ ደግሞ እየበላ እየጠጣ ቢመጣ መልስ አይሰጡም። ጠማማ ትውልድ፣ ምላሽ የማይሰጥ ትውልድ፣ ክፉ ትውልድ፣ አመንዝራ ትውልድ ይለዋል ጌታ። እና ይሄን ቃል ሳነብ መልሶ እኔን እጠይቃለሁ። እኔስ ያለሁበት ትውልድ ምን ይመስል ይሆን? እኛ ያለንበት ትውልድ ምን ይመስል ይሆን? የትውልዱን መልክ ማወቅ ጥሩ ነው። የትውልዱን መልክ ስናውቅ በልዩነት በጌታ ሆነን መቆም የቱ ጋር እንዳለብን እናውቃለን። ኢሳይያስ የነበረበትን የዛን ዘመን ትውልድ ምዕራፍ 5 ላይ በጌታ መንፈስ ሲናገር፣ ኢሳይያስ ምዕራፍ 5 ላይ ለወይኔ ስፍራ ያደረግኩትን ነገር ልንገራችሁ። ቅጥር ቀጠርኩለት፣ እሾሁን ነቀልኩለት፣ ድንጋዩን አነሳሁለት፣ ዘር ዘራሁበት፣ መልካምን ዘር ዘራሁበት፣ ነገር ግን ሆምጣጣ አፈራ ይልና ሌላ ላደርግለት የሚገባኝ ነገር ምን ነበር ብሎ ይናገራል። ስለ ትውልዱ፣ ስለነበረበት ትውልድ፣ ስለ ሕዝቡ። ሉቃስ 13 ላይ ታገኙታላችሁ። ይህንኑ የሚመስል ታሪክ ጌታ የተናገረው። ትውልዳችን ምን ይመስላል? ምን ይመስላል እኛ ያለንበት ትውልድ? ከዚያ በተቃራኒው፣ ከዚያ ጸድተን፣ ከዚያ አምልጠን፣ ከዚያ ትውልድ ተርፈን፣ ክፉ፣ ጠማማ፣ አመንዝራ፣ ምላሽ የማይሰጥ ከተባለው ትውልድ መካከል ወጥተን ምላሽ የምንሰጥ ቅን ትውልድ፣ እግዚአብሔርን የሚያመልክ ትውልድ፣ እምነት ያለው የሚያምን ትውልድ፣ ጠማማ ያልሆነ ትውልድ እንድንሆን እግዚአብሔር ይርዳን። እግዚአብሔር ይርዳን። የራሳችንን እዚህ ያለንበትን ሁኔታ ማየት ትችላላችሁ። ኢትዮጵያ ሀገራችን ውስጥ ያለውን ነገር ማየት ትችላላችሁ። ምን ያልተሰበክነው ነገር አለ? ምን ያልተደረገ ታምር አለ በመካከላችን? ምን ያልሰማነው ታላላቅ ነገር አለ? እንዴት ያለ አስደናቂ revival ኦችን አሳልፈናል እኮ እንደ ቤተ ክርስቲያን፣ እንደ ሕዝብ። እና ምላሽ እግዚአብሔር ይፈልጋል። ምላሽ ይፈልጋል። እና ከእነዚህ ሰዎች ጋር ጌታ ኢየሱስ ያለው ክርክር ለምን ምልክት ይሰጣችኋል? ለምን ምልክት ይሰጣችኋል? Already ለተሰጠው ነገር ምላሽ ካልሰጣችሁ አሁን ሌላ ምልክት እንዴት ይሰጣችኋል ነው የሚላቸው። ምላሽ የምንሰጥ እግዚአብሔር ያድርገን። Bible study ውስጥ የምናጠናው ጥናት ቢሆን፣ በእሁድ መድረክ እንደዚህ የምንማረው ቢሆን፣ አርብ ዕለት የሚቀርብልን ዝግጅቶች ቢሆን፣ በቤት ከትዳራችን ጋር ቁጭ ብለን እግዚአብሔር የሚናገረን ቢሆን፣ መንፈስ ወደ ልባችን የሚያመጣው ነገር ምላሽ የሚፈልግ ነገር ነው። ምላሽ የሚፈልግ ነገር ነው። ምላሽ የማይፈልግ ነገር በእግዚአብሔር ዘንድ የለውም። ለምን? አምላክህ እግዚአብሔር ፍሬ የሚፈልግ የፍሬ አምላክ ነው። የሚጨምር ነገር የሚወድ አምላክ ነው።
እኛ የተመሰልነው በወይን ነው። ወይኑ እንዲያፈራ፣ ወይኑ እንዲበዛ፣ ወይኑ ምድሩን እንዲሞላ ይፈለጋል። በግንዱ ላይ ተጣብቀን የምንኖር እኛ ቅርንጫፎች እንድናፈራለት ይፈልጋል። ምላሽ እግዚአብሔር ይፈልጋል። ምላሽ የምንሰጥ ያድርገን። ምላሽ የምንሰጥ ያድርገን። ገንዘብ ቢሰጠን ምላሽ እንድንሰጥ ይፈልጋል እግዚአብሔር። በገንዘብ በሀብት አክብረው ብሎ ይጠይቀናል። ምላሽ ይፈልጋል። ጤና፣ አቅም፣ ጉልበት ቢሰጠን ወጣትነትህን ጉልበታምነትህን ለአምላክህ ለእግዚአብሔር አስገዛው ይለናል። እግዚአብሔር አእምሯችንን ቢባርክ በአእምሮ ምጡቅ ብንሆን እግዚአብሔር በዚያ ነገር ምላሽ ይፈልጋል። ተመልሶ ክብሩን መውሰድ ይፈልጋል። እግዚአብሔር ልዩ ልዩ ጸጋ ቢሰጠን በተሰጠን ጸጋ አስደናቂ ሰማያዊ ነገሮች ብንሰራ በእነዚያ ነገሮች እግዚአብሔር ፍሬ ይፈልጋል። ፍሬ ይፈልጋል። ያ አምስት፣ ሁለት፣ አንድ መክሊት ተሰጣቸው የተባሉት ሰዎች ባሪያዎች መካከል አንድ የተቀበለው ወስዶ ቀበርኳት አለ። ለምን እንደቀበራት ሲያስረዳ ደግሞ አንተ ክፉ ጨካኝ ካልዘራህበት የምታጭድ መሆንህን ስላየውና ስለፈራው። እንዴት አይነት attitude ነው ለጌታው ያለው? Okay፣ ክፉ ጨካኝ ካልዘራበት የሚያጭድ መሆኑን ካወቀ ጌታ ምን አለ? በተናገርከው ቃል እጠይቅሃለሁ። እኔ እንዲህ ከሆንኩኝ at least ለሌላ ሰው ሰጥተህ አታስነግድበትም ነበር አለው። ለምን? ፍሬ ግድ በህይወታችን የሚፈለግ ነገር ስለሆነ፣ ግድ የሚፈለግ ነገር ስለሆነ። ትዳር ሰጥቶናል። ከትዳራችን ውስጥ እግዚአብሔር የሚፈልገው ነገር አለ። ልጆች ሰጥቶናል። በልጆቻችን ህይወት ውስጥ እግዚአብሔር በእኛ ልንሰራው የሚገባ ፍሬ አለ። እግዚአብሔር በሀብት ባርኮናል፣ በእውቀት ባርኮናል፣ በጸጋ ባርኮናል። ብዙ opportunity ሰጥቶ እግዚአብሔር ከባረከን ከዚያ ውስጥ እግዚአብሔር ፍሬ ይፈልግበታል። ምላሽ እግዚአብሔር ይፈልግበታል። እስቲ እጆቻችሁን ዘርጉ፣ አይኖቻችሁን ጨፍኑ። አብሬያችሁ መጸለይ እፈልጋለሁ በዚህ ሐሳብ። የዘላለም አምላክ እግዚአብሔር ሆይ፣ ቅድም ተናግረናል። እንደ ማህበር እንዴት የተጠነቀቅክለት ማህበር እንደሆነ አውቀናል። እንዴት እንደራራህልን እኛ ተገንዝበናል። ስለ እኛ ብርታት አይደለም፣ ስለ አንተ ምሕረት ጌታ እግዚአብሔር ሆይ እየሸፈንክ ይህን ሁሉ ዘመን ጌታ እግዚአብሔር ሆይ በላያችን ላይ እየጨመርክ ቆይተናል። ጌታ እግዚአብሔር ሆይ፣ አቤቱ ያበዛህን ያሰፋህን ጌታ እግዚአብሔር ሆይ ብዙ በረከቶች በላያችን ላይ የጨመርክ አምላክ እግዚአብሔር፣ በየዓመቱ ጌታ እግዚአብሔር ሆይ graduation እስኪሰለቸን ድረስ፣ በዛ እስክንል ድረስ ልጆቻችንን እንዲህ የባረክ አምላክ እግዚአብሔር ከእኛ የምትፈልገውን ነገር እንድታገኝ ዛሬ ምሕረትን እለምናለሁ። ከእኛ የምትፈልገው እንድታገኝ ዛሬ ስለ ምሕረት እለምናለሁ። በእህቴ ሕይወት ምላሽ የሆነ ፍሬ ከአንድ እንድታገኝ እጸልያለሁ። በወንድሜ ሕይወት ፍሬ እንድታገኝ እኔ እጸልያለሁ። በአገልጋዮቹ ሕይወት ፍሬ እንድታገኝ እጸልያለሁ። በእነዚህ ሁሉ ትዳሮች ፍሬ እንድታገኝ እኔ እጸልያለሁ። እግዚአብሔር ሆይ ፍሬ አልባ የሆነ ነገር እንዳይኖረን፣ አገልግሎት ቢሆን፣ እንቅስቃሴ ቢሆን፣ ሕይወት ቢሆን፣ ትዳር ቢሆን ፍሬ አልባ እንዳይሆን በኢየሱስ ስም እጸልያለሁ። የሚያስጨነግፍ መንፈስ፣ የኖ ፍሬ አልባ የሚያደርግ ክፉ አሰራር፣ እነሆ እንዳናፈራ እንዳንጨምር የሚሰራ አጋንንታዊ ተጽዕኖ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም እቃወማለሁ። ልቀቅ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። እግዚአብሔር አምላክ ሆይ ካንተ ዘንድ በተላከ እሳት የተበላ ይሁን። ጌታ ሆይ ሕዝብህ እንዲያፈራ ጸልያለሁ። ሕዝብህ ከልጅነታቸው ጀምሮ ያፍሩ፣ እስከ ሽምግልና ያፍሩ። የኔ ጌታ ምላሽ አንተ የምትፈልገው ምላሽ እስክታገኝ ድረስ፣ እየበዛ እስክትከብር ድረስ በሕዝብህ ሕይወት አንተ ክበር። እግዚአብሔር ይባርካችሁ። እንቀመጣለን። እንደዚህ ይላቸዋል ጌታ። እርሱም ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። Okay፣ እናንተ ስለ ምልክት ጠይቃችኋል። ይኸው ይሄን ምልክት ሰጣችኋል። ምልክቱም ዮናስ ነው። ከዮናስ ምልክት በስተቀር ሌላ አይሰጥም። በጣም ኃይለኛ ነገር መሆን አለበት። ምንም ምልክት አይደረግም ከዮናስ ምልክት በስተቀር። ምንድን ነው የዮናስ ምልክት የተባለው ነገር? የዮናስ ምልክት የተባለውን ራሱ ጌታ እዚህ ጋር ገልጦታል። ወደ ሌላ ትርጉም መሄድ አያስፈልገንም፣ አንዳንዶች እንደሚያደርጉት። እዚህ ጋር ጌታ ምን አለ? 3 ቀን 3 ሌሊት በዓሣ አንባሪ ሆድ ውስጥ እንደነበረ የሰው ልጅም 3 ቀን 3 ሌሊት ይሆናል። ከዛስ በኋላ በሦስተኛው ቀን ይነሳል። ይሄ ነው። ልክ እሱ በሦስተኛው ቀን ዮናስ ከዓሣ ሆድ ውስጥ ወጥቶ በምድር ላይ የተከናወነ ነገር እንዳለ ጌታ አምላካችን እግዚአብሔር በሦስተኛው ቀን ልጁን ኢየሱስ ክርስቶስን ያስነሳዋል። የተከናወነ ነገር ይኖራል። እግዚአብሔር አምላክ ይባረክ። You know እግዚአብሔር የኃይሉን ትልቅነት ያሳየበት፣ የጉልበቱን ትልቅነት፣ የጥበቡን ትልቅነት ያሳየበት፣ የክብርን የላቀ ክብር እግዚአብሔር የገለጸበት አንድ ነገር ሰማይ ሲፈጥር አይደለም፣ ምድር ሲፈጥር አይደለም፣ ልጁን ሲያስነሳው፣ ከመቃብር ውስጥ ልጁን ሲያወጣው፣ ራስ አድርጎ ለቤተ ክርስቲያን ሲሰጠው፣ በክብሩ ቀኝ ተቀመጥ ሲለው እግዚአብሔር ክብሩን ገለጠ፣ እግዚአብሔር ኃይሉን ገለጠ፣ እግዚአብሔር ማዳኑን ገለጠ። የእግዚአብሔር ስም ብሩክ ይሁን። ትንሣኤ ብላችሁ ጩሁ እስቲ። ጌታ ተነስቷል በሉ። ጌታ ተነስቷል በሉ። እግዚአብሔር የተባረከ ይሁን። ይሄ የማያረጅ ዜና ነው። ይሄ የማይደክም ዜና ነው። ወገኖች ሆይ፣ እግዚአብሔር ልጁን ኢየሱስ ክርስቶስን ባስነሳው ጊዜ የሆኑ ትልልቅ ነገሮች አሉ። ጌታን ከሙታን ሲያስነሳው ለክርስቶስ እኔ ነኝ ብሎ ያላቸውን divine claims በሙሉ መሆኑን የሚያስረዳ ነው። ጌታ እኔ የሕይወት እንጀራ ነኝ፣ እኔ መንገድና ሕይወት ነኝ፣ እኔ የበጎች እረኛ ነኝ፣ እኔ በሩ ነኝ ብሎ ጌታ የተናገራቸው እነዛ እኔ ነኝ ያላቸው ነገሮች በሙሉ የእውነት መሆኑን የሚገልጽ ነገር ነው። ከሙታን ሲነሳ ስልጣን በሰማይና በምድር ተሰጠኝ አለ። ሁሉ ነገር ተሰጠው። የእግዚአብሔር ስም ብሩክ ይሁን። አታፍርም። አድንሃለሁ ያለህ የናዝሬቱ ኢየሱስ ያድንሃል። አታፍርም። በሕይወት መዝገብ ስምሽን እጽፋለሁ ያለ ጌታ ተነስቷል። የጌታ ስም ብሩክ ይሁን። እፈውስሃለሁ ያለህ ይፈውስሃል። ምክንያቱም ጌታ ተነስቷል። ኦ ወገኖች ሆይ፣ የሞተ ንጉሥ የለንም። የሞተ አዳኝ የለንም። የሞተ ገላጋይ የለንም። እኛ ያለን አዳኝ ከሞት የተነሳ ነው። ሃሌሉያ! ጌታ ከሞት መነሳቱ ነው ትልቅ ምልክት አለ። ትልቅ ምልክት። Oh, come on፣ በደንብ ስሙኝ። ከሞት የተነሳ ሰው ምልክት መሆን አይችልም ማለት ነው። ዋናው ምልክት አይደለም በሉኝ እስቲ። ዋና ምልክት አይደለም በሉኝ። አልዓዛር ከሞት ተነሳ፣ ዋና ምልክት ግን መሆን አይችልም። ምክንያቱም ተመልሶ መሞት ነበረበት። በናይን ከተማ ውስጥ በቃሬዛ ሲሄድ ጌታ ኢየሱስ ክርስቶስ ያስነሳው የዛች መበለት ሴት ልጅ ከሞት ተነስቷል። ዋና ምልክት ግን መሆን አይችልም። ምክንያቱም እሱ የተነሳው ለእሱና ለእናቱ ብቻ ነው። ለማንና ለማን ነው ያልኩት? ለእሱና ለእናቱ ብቻ ነው። የናዝሬቱ ኢየሱስ ሲነሳ ግን ኦ ሃሌሉያ፣ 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 ሃሌሉያ! ጌታ ሲነሳ ግን ለእኔ ተነስቷል፣ ለአንቺ ተነስቷል፣ ለአንተ ተነስቷል። የእግዚአብሔር ስም ብሩክ ይሁን። ጌታ ለሞቱት ሁሉ በስሙ ለሚያምኑት ሕይወትን ይሰጣቸው ዘንድ ተነሳ። ሃሌሉያ፣ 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 ሃሌሉያ! ጌታ አለ ሌላ ምልክት የለም አለ። ሌላ ምልክት የለም። ከነቢዩ ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ሌላ ምልክት አይሰጠውም አለ። ጌታ ኢየሱስን ከሞት ሲያስነሳው፣ ጌታ ኢየሱስን ከሞት ሲያስነሳው እግዚአብሔር አባት አሜን ማለቱ ነው። It is his way of saying amen። አሜን ያለበት ነው። ለምኑ ነው አሜን ያለው? ጌታ ኢየሱስ ስጋ ለብሶ ለመምጣቱ፣ በስጋው ወራት ደግሞ ለፈጸማቸው አገልግሎቶች በሙሉ፣ ደግሞ ደሙን አቅርቦ ሰውንና እግዚአብሔርን ያስታርቅ ዘንድ ለሰራቸው ስራዎች በሙሉ እግዚአብሔር ተስማምቻለሁ፣ ረክቻለሁ፣ ጥያቄ የለኝም፣ አሁን እሰጥሃለሁ፣ ዘር እሰጥሃለሁ ብሎ እግዚአብሔር አሜን፣ አሜን፣ አሜን ያለበት ልጁን ከመቃብር አስነስቶት ነው። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ሕዝብ ስማኝ፣ ይኸው ምን አደረገ መሰላችሁ? ዘሌዋውያን 16 ታላቁ ሊቀ ካህን፣ እስራኤላውያን የነበራቸው ትልቅ ሊቀ ካህን፣ በዚያን ዓመት ሊቀ ካህን ሆኖ ያለው በዓመት አንድ ጊዜ በፋሲካ ይገባል ወደ ቅድስተ ቅዱሳኑ። ቅድስተ ቅዱሳኑ ውስጥ ገብቶ ስለ ራሱ ኃጢአት እግዚአብሔርን ይለምናል። ስለ ቤተሰቦቹ ኃጢአት እግዚአብሔርን ይለምናል። ስለ እስራኤል ምድር፣ ስለ ሕዝቡ ሁሉ እግዚአብሔርን ይለምናል። ይህ አገልግሎት የሚከናወነው በዓመት አንድ ጊዜ ብቻ ነው። እግዚአብሔር ካልተስማማው፣ ካልወደደው ሰውየው ሬሳው ተጎትቶ ነው የሚወጣው። እግዚአብሔር ሲስማማው፣ ከተቀበለ በዓመት አንድ ጊዜ ሰው ወደማይገባበት ቅዱስ ቦታ፣ የሚባላ እሳት የሆነ አምላክ ወደሚገኝበት፣ ፍጹም ቅዱስ የሆነ አምላክ ወደሚገናኝበት፣ ሰውና እግዚአብሔር ወደሚገናኙበት ወደዚያ አስፈሪና ኃይለኛ ስፍራ ካህኑ በዓመት አንዴ ነው የሚገባው። ስለ ራሱ፣ ስለ ቤተሰቡ፣ ስለ እስራኤል በሙሉ። ማንም እንዳይገባ ይላል ዘሌዋውያን 16። ማንም እንዳይገባ እሱ እዛ ውስጥ እያለ ካህናቶች ሁሉ ሌዋውያኑ በሙሉ ይወጣሉ። እሱ ብቻ ያንን መቅደስ በእግዚአብሔር ፊት ሰውነቱን ይታጠባል፣ ልብሱን ይቀይራል፣ እንስሳውን ያርዳል፣ ደም ይረጫል። ይህን ሁሉ process እያደረገ ወደ እግዚአብሔር መቅደስ ውስጥ ይገባና እዛ ገብቶ እስኪጨርስ እስራኤል ከድንኳኑ ውጪ ደጅ ደጁን ነው የሚያዩት። ደጅ ደጁን ነው የሚያዩት።
ደጅ ደጁን ነው የሚያዩት። በቆየ ቁጥር ጭንቅ ነው ለእነሱ። በቆየ ቁጥር ጭንቅ ነው። ግን ድንገት መጋረጃውን ከፍቶ ወጣ ሲል እስራኤል በሙሉ እያሉ በግንባራቸው ነው መሬት የሚወድቁት። ምን ማለት ነው? እግዚአብሔር አሜን ብሏል ማለት ነው። ይቅር ብያለው ማለቱ ነው። ተቀብያለው ማለቱ ነው። መዓት ተይዟል ማለቱ ነው። ፍርድ ቀርቷል ማለቱ ነው። እንደገና ከሰማይ ዝናብ እንደሚልክላቸው፣ ምድራቸውን እንደሚያለመልመው፣ ዘራቸው እንደሚበዛ፣ በሰጣቸው መሬት ላይ እንደሚኖሩ እግዚአብሔር ማረጋገጫ ይሰጣቸው ዘንድ ካህኑ ከድንኳኑ ቀስ ብሎ ይወጣል። እግዚአብሔር ክርስቶስን ባይቀበለው ኖሮ you know ምን እንደሚሆን? እዛው መሬት ይተወው ነበር። መሬት ይተወው ነበር። 3 ቀን ገባ፣ አራተኛ ቀን ይቀጥል ነበር፣ አምስተኛ ቀን ይቀጥል ነበር። ነገር ግን እግዚአብሔር አምላኩ ከላይ ሐዋርያት ሥራ ምዕራፍ 2 እንደሚናገረው እናንተ ሰቀላችሁት፣ ገደላችሁት፣ በእነሆ ሊሞት የተገባውን ሰው ልቀቅልን፣ ይህንን ግን ብላችሁ አሳልፋችሁ ሰጣችሁት። እግዚአብሔር ግን የእናንተን አዋጅ ሽሮ፣ የእናንተን ፍርድ ሽሮ፣ እግዚአብሔር ግን እነሆ ጻድቁንና ንጹሑን ከሙታን መካከል አስነሳው። ማስነሳት ብቻ አይደለም፣ በክብር ቀኙ ከፍ ከፍ አድርጎ አስቀመጠው። ጉልበት ሁሉ የሚንበረከኩለት፣ ምላስ ሁሉ ጌታ ብለው የሚያውጅለት፣ ከስም ሁሉ በላይ የሆነ ስም ሰጠው። ሃሌሉያ! እግዚአብሔር አሜን ያለበት ነው። ከዚህ የተሻለ ዜና የለም። እንደዚህ ያለ መልካም ዜና የለም። ጌታ ተነስቷል። ጮክ ብለህ ጌታ ተነስቷል በል እስኪ። እንደገና እንደገና ጌታ ተነስቷል። በሕይወት ትኖራለህ። በሕይወት ትኖሪያለሽ። ጌታ ተነስቷል። እና ጌታ ለዚህ ነው ከነቢዩ ዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ዮናስ 3 ቀንና ሌሊት በዓሣ ነባሪ ሆድ ውስጥ እንደነበረ እንዲሁ የሰው ልጅ ይሆናል አለ። በሦስተኛው ቀን ወጣ፣ በእግዚአብሔር ቀኝ ተቀመጠ። ልባችሁ በሐዘን የተያዘ፣ በትውልዱ መልክ የተጨነቃችሁ፣ ምን ይሻላል ብላችሁ የምትኖሩ ወገኖች ሆይ የጌታን የምስራች ልንገራችሁ። ጌታ ተነስቷል። ስልጣን የሱ ሆኗል። ኃይል የሱ ሆኗል። መንግስት የሱ ሆኗል። በሁሉ ላይ ከብሮ ከፍ ብሎ ተቀምጧል። ቀን ቀጥሯል። ለእያንዳንዱ እንደ ዋጋው ለመስጠት ጌታ ተመልሶ ይመጣል። የእግዚአብሔር ስም ብሩክ ይሁን። እና ጌታ ምን አላቸው? By the way ያላቸው ነው የሚመስለኝ። እዚህ ጋር የለም ቃሉ፣ ግን ከዮናስ ምልክት በስተቀር ሌላ አይሰጠውም ካለ by the way ያለ ይመስለኛል። ከዮናስ የሚበልጥ በዚህ አለ። ከዮናስ የሚበልጥ በዚህ አለ። ንግሥት አዜብ ከምድሯ የሰለሞንን ጥበብ ለመስማት መጥታለች። በመጨረሻው ቀን እሷ ከትውልዷ ጋር ተነስታ በዚህ ትውልድ ላይ ትፈርዳለች። ምክንያቱም እሷ ከሩቅ የሚመጣውን መንገዷን ተጉዛ ተጉዛ ጥበብ ለመስማት መጥታለች። ነገር ግን እላችኋለሁ ከሰለሞን የሚበልጥ በዚህ አለ። የሚበልጥ በዚህ አለ። በሉ እስቲ ጮክ ብላችሁ፣ ከልባችሁ ጮክ ብላችሁ። እግዚአብሔር አምላክ የተባረከ ይሁን። ጸሐፍትና ፈሪሳውያኑ ምልክት እስቲ ያሳየን ያሉት እነሱ በመጽሐፋቸው ዮናስን ያውቃሉ። ትንቢተ ዮናስ የተባለ ነገር አላቸው። ዮናስን ያውቃሉ፣ ያደንቁታል፣ ያደንቁታል። የሚመኩበት ሰው ነው። እንኳን አይደለም በእስራኤል በጠላቶቻቸው ሰፈር ሄዶ ትንቢት ተናግሮ ነገር የገለበጠ ሰው ነው። ጌታ ግን የሚለው ከዮናስ የሚበልጥ ፊት ለፊታችሁ ቆሟል ይላቸው። በመጽሐፋቸው ሰለሞንን ያውቃሉ፣ ይደነቁበታል። ምድር ሁሉ እስክትፈራው ድረስ ጥበብ በጥበብ የሆነ ሰው፣ በሱ ዘመን ብሩ ማለት silver እንደ ድንጋይ የሆነበት the most prosperous የሆነ season ያዩበት ንጉሳቸው። ጌታ የሚለው ከሰለሞን የሚበልጥ በዚህ አለ ነው የሚላቸው። እንደው እኔ ነኝ የሚለውን ጨመረበት። ከዮናስ የሚበልጥ፣ ከሰለሞን የሚበልጥ። Wow! ዮናስ ለትውልዱ ምልክት ነበር። ንስሐ ግቡ እያለ የሚሰብክ ሰባኪ ምልክት ነበር። ዮናስ ለትውልዱ ምልክት ነበር። በሦስተኛው ቀን ከዓሣ አንባሪ ሆድ ውስጥ ወጥቶ እግዚአብሔር የሰጠውን mission ለመፈጸም እግዚአብሔር የላከው መልእክተኛ ነው፣ ምልክት ነበር። ግን ይሄኛው ከሰለሞን ይበልጣል። ዮናስ የሚናገረው እግዚአብሔር እንዲህ ይላል እያለ ነው የሚናገረው። ኢየሱስ ግን የሚናገረው እውነት እውነት እላችኋለሁ ይላል። ቃል ነው፣ ቃል ነው። ዮናስ መልእክት ይዞ እንደ ፖስተኛ ነው የሚያደርሰው። ይሄ ግን ራሱ መልእክቱ ነው። ይሄ ግን ራሱ ቃል ነው።
ፊት ለፊታቸው የቆመው ግን ቃሉ ራሱ ነው። እውነት እውነት እላችኋለሁ ነው የሚላቸው። የሚበልጥ አለ ብሎ ነው የሚናገረው። ከመልእክተኛው የላከው እንደሚበልጥ እንደዚሁ የላኪው እርሱ ፊት ለፊታቸው ቆሟል። የሚበልጥ አለ ነው የሚላቸው። ዮናስ መልእክቱን ካደረሰ በኋላ የሚሆነውን ለማየት፣ ልክ ትንቢት የተናገሩ ሰዎች ቀጥሎ የሚሆነው ነገር ለማየት አይናቸውን እንደሚጠብቁ፣ እንዴ ነው ወንድማችን እህታችን የሆነ ነገር የለም እንዴ ምናምን ብለው እንደሚጠይቁት ማለት ነው። እና ዝም ብሎ ያል ሲጠብቅ የሞተ ሰው የለም። በሙሉ ንስሐ ገብተው ጸጥ ረጭ፣ ሁሉ ነገር አገር ሰላም ሆነ። ከፋው፣ በመዳናቸው ከፋው። ይኸው እንዲህ የሚወደደው ዮናስ በመዳናቸው ከፋው። ይሄኛው ግን ያለው ሐሳብ የሰው መዳን ብቻ ነው። ይሄ ግን የአንቺ መትረፍ ብቻ ነው የሚያስደስተው። ይሄ ግን ከሚመጣብሽ ነገር ተሰውረሽ፣ ከሚመጣብህ ነገር ድነህ ተርፈህ ሲያይህ ነፍሱ ደስ ይለዋል፣ ነፍሱ ይረካል። ደግመህ እንድትድን እግዚአብሔር እንዲጎበኝ ይጸልያል። ዛሬም ነገም በሕይወት እንድንኖር ስለኛ ሊማልድ በእግዚአብሔር ቀኝ አለ። ዮናስ በመጨረሻው ቀን ከትውልድ ጋር ይነሳል የሚለው ጌታ፣ በመጨረሻው ቀን ከትውልድ ጋር ተነስቶ፣ I'm sure እንደኔም እንደናንተም አብሮ ተነስቶ በመጨረሻው ቀን ተነስቶ በሰልፍ የሚቆም ነው የሚመስለኝ። ፍርድ የሚሰጠው ዙፋን ላይ የተቀመጠው ዳኛው ጋር ሁሉም እንደሚቆም ሁላችንም፣ by the way፣ ሁላችንም እንቆማለን። ስለተናገርነው ቢሆን ስለሰራነው ነገር አበላሽተን ቢሆን አልምተን እንቀበላለን ደሞዛችንን። ዮናስም በሰልፍ ውስጥ ይገባል። ይሄኛው ግን ይበልጣል የተባለለት ግን ይሄኛው በዙፋን ላይ የተቀመጠው እሱ ነው። ይሄኛው ግን በነጩ ዙፋን ላይ የተቀመጠው እሱ ነው። በዘላለም ዙፋን ላይ ከፍ ብሎ ለእያንዳንዱ እንደ ስራው ደሞዝ ከፋዩ እሱ ነው። ይበልጣል፣ የሚበልጠው አለላችሁ አላቸው። ኦ ወገኖች ሆይ፣ ከሰለሞን የሚበልጥ በዚህ አለ አላቸው። ሰለሞን ጥበቡ በጣም አስደናቂ ነው። አስደናቂ ነገር ነው። ሁለት እናቶች ተጣልተው ቢመጡ እስቲ ልጁ ይሰንጠቅና በቃ ተካፈሉት አላቸው። No, no, no። ጥበቡ እስከ ምድር ዳርቻ ድረስ ተሰማ። ግሩም የሆነ ጥበብ የተሰጠው ሰው ነው። እግዚአብሔር የበዛ ጥበብ ሰጠው። ጠቢቡ ሰለሞን እስኪባል ምሳሌ መጽሐፍ የጻፈ ሰው ነው። ብዙ አስደናቂ ነገር የተገለጠበት ሰው ነው። ግን እሱ የቱንም ያህል የረቀቀ ጥበብ ቢኖረው የተቀበለው ነው። ምንድን ነው ያልኩት? የተቀበለው ነው። ይሄኛው ግን ይበልጣል የተባለው ሰጪው ነው። ሰጪው ነው። He is the source። እሱ ምንጩ ነው። የእግዚአብሔር ስም ብሩክ ይሁን። እንዴት ይወዳደራል? ያ ተቀብሎ ነው የተደነቀው። ያ ተቀብሎ ነው popular የሆነው። ያ ተቀብሎ ነው አድናቂ ነኝ የሚለው የበዛለት። ይሄኛው ግን source ነው። ይሄ ግን መገኛው ነው። የጥበብ ምንጭ፣ የእውቀት ምንጭ፣ ወገኖች፣ የማስተዋል ምንጭ። ይሄኛው ግን እሱ ነው። ፊት ለፊታችሁ ቆሟል አለ። ቃሉን ሳነብ ጌታዬ ማረኝ ነው አልኩት። እግዚአብሔር ዓይን ካልከፈተ የሚበልጠው ቆሞ አላወቁትም። ይሞግቱታል፣ ይሞግቱታል። የሚበልጠው ቆሞ፣ ሕይወት ፊታቸው ቆሞ፣ የጥበብ ምንጭ ፊታቸው ቆሞ፣ መዳናቸውን የሚሻ ፊታቸው ቆሞ፣ መልእክተኛ ሳይሆን ራሱ መልእክቱ ቃሉ ፊታቸው ቆሞ አላወቁትም። ዓይን ካልተከፈተ ምላሽ አልሰጡም። ሌላ ታምር ይፈልጋሉ። ምናልባት ዛሬ እዚህ ጉባኤ ውስጥ ያላችሁ ወንድሞች እህቶቼ፣ ብዙ ዘመን ጌታን ስታውቁ ስትከተሉ የነበረ፣ ነገር ግን በብዙ ነገር ምክንያት ብዙ ረብሻ ውስጥ ያለፋችሁ፣ ይሄ ቀኑ ነው። የሚበልጥ በዚህ ጉባኤ መካከል አለ። የሚፈታ በዚህ ጉባኤ አለ። የሚረዳ በዚህ ጉባኤ አለ። ነፃ የሚያወጣ በዚህ ጉባኤ አለ። ሳይፈርድብህ በመዳንህ ደስ የሚለው የሚቀበልህ ጌታ በዚህ ጉባኤ አለ። ወገኖች ሆይ፣ እግዚአብሔር እጅግ ልዩና ትልቅ አምላክ ነው። የእግዚአብሔር ስም ብሩክ ይሁን። እኔ ይህንን ወንጌል እንደዚህ አላውቀውም ነበር፣ አሁን ገና ነው የተረዳሁት የምትለውን ነገር እቀበላለሁ የምትሉ ከሆነ ጌታ ኢየሱስን ለመቀበል ልባችሁን ክፈቱ። ከዚህ ጠማማ ክፉ ከሆነ ትውልድ ራቁ። እምነትን ከሚያጥላላ፣ እግዚአብሔርን መፍራትና መታዘዝ ከጣለ ወገን ራቁ። የጌታ ቀን ስለቀረበ፣ የፍርድ ቀን ስለቀረበ ጌታን ለመቀበል፣ መድኃኒታችሁን ለመቀበል ልባችሁን ክፈቱ። የሚበልጠው እርሱ ይለምንሃል። ከዮናስ የሚበልጠው ና ይልሃል። ከዮናስ የሚበልጠው ነይ ይልሻል። ከሰለሞን የሚበልጠው ና ይልሃል። እናንተ ቅዱሳን ወንድሞቼና እህቶቼ ስሙኝ። ምናልባት የኔን ነገር ማን ይፈታዋል ብላችሁ ተጨንቃችሁ ይሆናል። ጥበብ አለበት ወደሚባል ቦታ ወደዚህ ሮጣችኋል። ጥበብ ይገኛል ወደሚባልበት ወደዚያ ሮጣችኋል። ነገር ግን እግዚአብሔር ዛሬ ማለዳ ለአንተ ቀን ቀጥሯል።
ዛሬ የጥበብ ሁሉ ምንጭ ኢየሱስ ክርስቶስ፣ የጥበብ ሁሉ ጌታ ኢየሱስ ክርስቶስ፣ እናንተ የእግዚአብሔር ልጆች እንቆቅልሾቻችሁን ሊፈታ በዚህ አለ። ጌታ በዚህ አለ። ኢየሱስ በዚህ አለ። እንቆቅልሽ ይፈታል። የማይነበበውን ጽሑፍ እሱ ያነበዋል። የተፈረደውን ፍርድ መገልበጥ እሱ ይችላል። እንዴት በጥበቡ እንደሚያድን ጌታ ያውቃል። ጌታ ያውቃል በለኝ እስቲ። እንዴት እንደሚያድን ያውቃል በል። ይችን ሴት ወስደው ስታመነዝር አገኘናት ብለው ዮሐንስ ወንጌል ምዕራፍ 8 ወስደው ክርስቶስ ጋር ቀረቧት። እሷን ብቻና ክሷን ብቻ ያቀረቡ እንዳይመስላችሁ። By the way፣ በደንብ እንድትሰሙኝ እፈልጋለሁ። እሷንና ክሷን ብቻ አይደለም ያቀረቡት፣ አብረው መውገሪያ ድንጋይ ይዘዋል። መውገሪያውን ድንጋይ ጭምር ይዘዋል። ሙሴ ስታመነዝር የተገኘችውን እንደዚች አይነቷን ሴት ትወገር ይላል። አንተ ምን ትላለህ አሉ። They were so definite፣ በጣም እርግጠኞች ናቸው። በጣም እርግጠኞች ናቸው። ከሙሴ ሕግ የት ይወጣል? እና ሴትየዋም ለጸሎትም አይመችም፣ አድነኝ ለማለት እንኳ አይመችም። እጅ ከፍንጅ ነው የተያዘችው። ከሳሾቿ ጥቅስ እየጠቀሱ ነው የሚመጡት። መወገሪያው ድንጋይ በእጃቸው ነው ያለው። ያላት በደቂቃ የተቆጠረ እስትንፋስ ብቻ ነው። ለልመናም እንኳ አይመችም። ግን ሆኖም ከሰለሞን የሚበልጥ ጥበብ ያለው ጌታ፣ ግን ሆኖም እንዴት እንደሚያድን የሚያውቅ ጌታ በዚያ ስፍራ ነበረ። ጥበቡን አወረደው፣ እውቀቱን ገለጠው፣ በመሬት ላይ ጻፈ። ከእናንተ ይላል እንደዚህ ያላደረገ፣ ከእናንተ እንደዚህ ያልወደቀ፣ ጻድቅ የሆነ የተሻለ ሰው ድንጋይ ይጣልባት ብሎ ጻፈ። እሱም እንዳቀረቀረ እሷም እንዳቀረቀረች ጥቂት ደቂቃ አለፈ፣ ጥበብ እስኪሰራ ድረስ። የደከመህ ጥበቡ እስኪሰራ ነው። የሰለቸህ ጥበቡ እስኪሰራ ድረስ ነው። ትንሽ መታገስ ነው ያቃተህ። ትንሽ ታግሳ ቀና ብላ ብታይ ከመጀመሪያው ድንጋይ ከያዘው አንደኛ ወጋሪ እስከ መጨረሻ ውራ ወጋሪ አዲዮስ ሄደዋል። እግዚአብሔር አምላክ የተባረከ ይሁን። ሄደዋል። ሃሌሉያ ሃሌሉያ። ሄደዋል፣ ሄደዋል። ጌታና እሷ ብቻ ቀሩ። ጌታና እሷ ብቻ፣ ጌታና እሷ ብቻ። አንዳንድ ጊዜ ተገፍተህ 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 እንኳንም ሌላ ቦታ አልወሰዱ፣ ኢየሱስ ጋር፣ ኢየሱስ ጋር እንኳን አመጡ፣ እንኳን ኢየሱስ ጋር አመጡ። ምክንያቱም እንዴት እንደሚያድን የሚያውቅ ጥበብ ያለው ጌታ፣ የጥበብ አምላክ ጋር የመጣኸው በሕይወት ትኖራለህ። ተከሰሃል፣ ያጸድቅሃል። ተከሰሃል፣ ያጸድቅሃል። ለመወገር ተዘጋጅተሃል፣ በሕይወት ያኖርሃል። እንዴት እንደሚያሻግር እሱ ያውቃል። እናንተ የእግዚአብሔር ልጆች ብቻ እመኑ። እንደዚህ የማያምን ትውልድ፣ እንደ ጠማማ ትውልድ አትሁኑ። እመኑት፣ ያድናችኋል። እመኑት፣ ያሻግራችኋል። እመኑት፣ ያወጣችኋል። ነገራችሁ እንዴት እንደሚቀይረው ጌታ ያውቃል። ያወጣችኋል፣ ያወጣችኋል።